ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ከዛ ሸኹ ምን ይላሉ رحمه الله تعالى? اختلاف العلماء የዑለማዎች ኺላፍ ويكفي عن الاستنباطات لأنها تشتمل عليها استنባጥ የማድረግ ብዙ እንትን አይደለም፣ ያብቃቃናል ማለት ነው اختላፉ ራሱ፣ ምክንያቱም ያንኑ استنባጥ በጥቅሉ የያዘ ስለሆነ ማለት ነው። እነዚህ ኺላፋቶችን ደግሞ نجملها ولا نطيل بتفصيلها ዝርዝር ሁኔታ ውስጥ ገብተን እንትን አንልም፣ እናሳጥረዋለን። ኺላፉን ብቻ ጥቅል በሆነ መልኩ በመጥቀስ ማለት ነው። ለምን? لمخالفتها نص الحديث صحيح صحيح የሆነውን ሐዲስ የሚቃረን ስለሆነ ማለት ነው። አንደኛ فقد اختلفوا هل المرأة مستطيعة الحج بدون المحرم إذا كانت ذات مال أو أن وجود المحرم شرط في الاستطاعة። አንዱ የሚነሳው ጥያቄ ምንድን ነው? ሴት ልጅ ሙሳፊር ሆና ብቻዋን መሄድ አትችልም ሲባል እንዳልነው ሐጅ ከሰፈር ጋር የተገናኘ ነው። ሐጅ ከሰፈር ጋር የተገናኘ ከሆነ ደግሞ ምን ሊመጣ ነው? ሴት ልጅ ሐጅ ማድረግ ብቃቱ አላት፣ ገንዘብ አላት፣ ሀብታም ነች። ወጪዋን ሁሉ ጣጣዋን መቻል ትችላለች፣ መሸፈን ትችላለች። ነገር ግን ማህረም የላትም። ስለዚህ ይህቺ ሴት ሁሉ ነገር አሟልታ ማህረም ስለሌላት ብቻ ሐጅ አታደርግም ነው የምንለው ወይንስ ታደርጋለች? እንዲሁም ያነሱት ምንድነው እሱ لمن استطاع إليه سبيلا፣ لمن استطاع إليه سبيلا ወደ ሐጅ ለመጓዝ ጣጣውን የቻለ ሰው ሲባል ወደ ሐጅ ለመጓዝ ጣጣውን መቻል የሚለው ማህረም መኖርም ከዛ ውስጥ ይገባል። استطاع إليه سبيلا የሚለው ውስጥ ይገባል ወይስ አይገባም? ይሄ ነው የውይይታቸው ርዕስ ማለት ነው። الصحيح أنه لا يحل خروجها بدون محرم لأي سفر። صحيح ሆኖ ምንድነው እሱ አንዲት ሴት ምንም አይነት ጉዞ ሙሳፊር ሆና መጓዝ አትችልም ማህረም ከሌለ። فتكون معذورة غير مستطيعة። በዚህም መሰረት ምን ትሆናለች ሴት ልጅ? فتكون معذورة غير مستطيعة እሷ ዑዝር ያላት ትሆናለች። لمن استطاع إليه سبيلا የሚለው ውስጥ በመግባት لا تستطيع ይባላል ማለት ነው። غير مستطيعة ነች እንላለን የሚሉት ይህንን ነው። لمن استطاع إليه سبيلا በሚለው መስፈርት ላይ ትገባለች። ስለዚህ ገንዘብ ቢኖራትም የሐጅ ጣጣውን ብትችልም ሰፈር መውጣት ብቻዋን ስለማትችል እንዳልቻለች ተደርጎ ይቆጠራል ማለት ነው። ስለዚህ ሐጅ አለማድረጓ በዚህ ሁኔታ ላይ ሆና ሐጅ አለማድረጓ አያስጠይቃትም ማለት ነው። ገንዘብ ቢኖራትም ሀብታም ብትሆንም አብሯት የሚጓዝ ሰው ስለሌለ ማለት ነው። واختلفوا في الكبيرة ሌላው ያነሱት ምንድነው እሱ ትልቅ ሴት ከሆነች፣ ትልቅ ሰው አሮጊት ከሆነች التي لا تميل إليها النفس ማንም ሰው እሷን ማግባት ፈልጋለሁ ብሎ የማያስባት የሆነች ያረጀች ወይም አሮጊት ትልቅ ሴት ብትሆን هل تسافر بدون محرم أو لا بد من المحرم أو لا بد من المحرم ያለ ማህረም ትጓዛለች ወይንስ ማህረም የግዴታ ያስፈልጋታል? ይሄም ሌላው ርዕስ ነው ማለት ነው። ይህንንም ምን አሉ? الصحيح الأخير ሰሒሁ የመጨረሻው ነው። لأن الحديث عام في كل امرأة ሐዲሱ لا يحل ብሎ لامرأة ያለው ነኪራ ነው። ስለዚህ አፍራሽ በሆነ አረፍተ ነገር ውስጥ የመጣ ነኪራ ሁሉ ሁሉንም ነው የሚያመላክተው። ስለዚህ لا يحل ሐላል አይሆንም لامرأة ሲባል ማንኛውም ሴት ማለት ነው። ማንኛውም ሴት የሚለው ውስጥ ይገባል። ስለዚህ ማንኛውም ሴት ስንል ጥቁር፣ ነጭ፣ አረብ፣ አጀም፣ ትልቅ፣ ትንሽ ሁሉንም ይመለከታል ማለት ነው። في كل مرأة ولا يخلو الأمر من محذور ይህ ጉዳይ ደግሞ ከሚያሳስብ ነገር አደጋ ከመኖሩ የሚጠራ አይደለም። فلكل ساقطة لاقطة እያንዳንዱ የወደቀ ነገር የሚያነሳው አያጣም ማለት ነው። ስለዚህ እድሜዋ ረዝሞ ፈላጊ የላትም ቢባልም አንዱ ደግሞ የእሷ ቢጤ ሊኖር ይችላል የሚፈልጋት፣ አይታወቅም ማለት ነው። واختلفوا هل يكفي أن تكون مع رفقة أمنية أو أمينة أو تسافر مع امرأة مسلمة ثقة أم لا። ሌላው ኺላፍ ያነሱበት ርዕስ ምንድነው? እሱ ለአንዲት ሴት ልጅ ይሄ ሁሉ ማህረም የሚባል ነገር ከሌላት በርካታ የሆኑ ታማኝ የሆኑ ቡድኖች ካሉ ከነሱ ጋር ሐጅ ማድረግ ትችላለች። ወይም ደግሞ አንድ ታማኝ የሆነች ምንም በዲኗ በምኗ የማትጠረጠር ወደ ሐራም ታጋልጣታለች ተብላ የማትጠረጠር ብትሳሳት እንኳን ታርማታለች ተብሎ የምትታሰብ ሴት ካለች ከሷ ጋር ሆኖ አብረው ተሳስረው መሄድ ይችላሉ። አብረው ተያይዘው ምንም በማይለያዩበት መልኩ አብረው መጓዝ ቢፈልጉ ይህንን ይችላሉ። ሌላው የተኻለፉበት ርዕስ ነው ማለት ነው። አሁንም ሸኹ ምን ይላሉ? ظاهر الحديث أنه لا بد من المحرم። ሐዲሱ ግልጽ መልእክት የሚያሳየን ምንድነው? ማህረም መኖሩ ነው። ምክንያቱም እነዚህ ሁሉ ነገሮች በነቢ ሰለላሁ ዐለይሂ ወሰለም ወቅት የነበሩ ነገሮች ናቸው። እንደ ምክንያት ወይም እንደ ሰበብ አልተነሱም ማለት ነው። لأن غيرة المحرم ونظره مفقودان። ምክንያቱም ማህረም በቦታው ላይ የለም። የማህረም ትኩረት መስጠትና እንደዚሁም የሱ እይታ በሌለበት ሁኔታ ላይ ያው አደጋ የመፈጠር አዝማሚያው ሊከብድ ይችላል ማለት ነው። ظاهر الحديث. وقال شيخ الإسلام تيمية رحمه الله تعالى إذا كانت المرأة من القواعد اللاتي لم يحضن ሴትየዋ አርጅታ ሐይድ የሚባል ነገር የማታይ የሆነች እድሜ ያረጀ ከሆነ وقد يئست من النكاح ጋብቻ የሚባል ነገር ምንም አይነት ተስፋ የሌላት ወይም ለማግባት የሚሆን ፍላጎት የሌላት ከሆነ ولا محرم لها ማህረም የሌላት ከሆነ فإنه يجوز في أحد قولي العلماء ከዑለማዎች ንግግር በአንዱ ማለት ነው። ሌላው አይቻልም የሚል አለ፣ ይቻላል የሚል አለ። ከሁለቱ በአንዱ ንግግር ይቻላላታል ለእሷ ሐጅን ለማድረግ أن تحج مع من تأمنه ከምታምናቸው ቡድኖች ጋር ሆና ማድረግ ትችላለች። وهو إحدى الروايتين عن أحمد ይሄ ከኢማም አሕመድ ከተዘገቡ ሁለት ዘገባዎች አንዱ የሚጠቁመን ይህንን ነው። ومذهب مالك والشافعي የኢማም ማሊክም የሻፊዒም አቋም ይሄ ነው። وقد أجمع المسلمون أنه لا يجوز السفر للمرأة بدون محرم ሙስሊሞች ሁሉ በአንድ ድምጽ የተስማሙበት ነገር ቢኖር ምንድነው? አንዲት ሴት ያለ ማህረም ሰፈር መውጣት አይፈቀድላትም። إلا على وجه تأمن فيه የምትተማመንበትና ምንም አደጋ ሊደርስ አይችልም የሚል አይነት አስተማማኝ የሆነ ነገር ቢኖር እንጂ። ثم ذكر كل منهم الأمر الذي اعتقده صائنا لها وحافظا ከዚህ በመነሳት እያንዳንዳቸው ሴት ልጅን ሊጠብቃት የሚችለው ከአደጋ ሊታደጋት የሚችለውን ነገር በተመለከተ የራሳቸውን የሆነ እምነታቸውን የሚደግፍላቸውን ነገር ጠቅሰዋል። من نسوة ثقات ታማኝ የሆኑ በርከት ያሉ ሴቶች ካሉ أو رجال مأمونين ወይም ደግሞ እምነት የተሞላባቸው እምነት የሚጣልባቸው አላህን የሚፈሩ የሆኑ ወንዶች ከሆኑ ومنعها أن تسافر بدون ذلك ከዚህ ውጭ ባለው ደግሞ መሳፈርን የሚከለክሉበት ሁኔታ እንዳለ فاشتراط ما اشترطه الله تعالى ورسوله أحق وأوجب وحكمته ظاهرة ይሁን እንጂ አላህ Subhanahu Wa Ta'ala ያስቀመጠውን ሸርጥ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ያስቀመጡትን ሸርጥ አስቀምጦ መጓዝ አማራጭ የሌለውና የሚገባው እሱ ነው፣ ዋጅቡም እሱ ነው። ሕክመቱ ዛሂራ ሕክማውም ግልጽ ነውና ማህዙ ማህረም ነው ሸሪዓ ያስቀመጠው ሸርጥ። ስለዚህ ያንን መተላለፍ አያስፈልግም ነው። فالذين خالفوا ظاهر الحديث ግልጽ የሆነውን ሐዲስ የተቃረኑት ሰዎች وأباحوا لها السفر حين تكون آمنة ሰላማዊ ነው መንገዱ ሁሉ አስተማማኝ ነው ምንም ችግር የለበትም የሚለውን መሰረት በማድረግ ይቻላል ያሉት ሁሉ ነዘሩ ኢለ المعنى المراد ከሐዲሱ የተፈለገው ምንድነው የሚለውን መልእክቱን ነው ያዩት ማለት ነው። وقالوا إنها مأمورة بالحج على وجه العموم ሸሪዓ ብቃት ያለውን ሰው ሁሉ ሐጅ ማድረግ አዟል። ولله على الناس حج البيت من استطاع إليه سبيلا በሚለው ለአላህ Subhanahu Wa Ta'ala ሰዎች መንገዱን ጣጣውን ለቻሉት ሁሉ ሐጅ ማድረግ አለባቸው ተብሎ ትዕዛዝ ተላልፏልና ያ ትዕዛዝ እሷንም ይመለከታል የሚለውን አዩ። والذين أخذوا بظاهر حديث المنع في السفر ሰፈርን የሚከለክለውን ሐዲስ ግልጹን የያዙት ሰዎች ደግሞ قالوا إن الحديث مخصص للآية وله نظائر ይህ ሐዲስ አያውን ይኸስሰዋል አሉ። ይህ ሐዲስ አያቱን ይኸስሰዋል። አያቱ ሐጅ ማንኛውም አቅሙን ጣጣውን የቻለ ሰው ሁሉ ሐጅ ማድረግ አለበት የሚል ቢሆንም ይሄ ሐዲስ ደግሞ ያንን ገደብ ያደርግለታል። ሴት ልጅ ሆና ማህረም ከሌላት ግን የሚለውን ገደብ ያስቀምጣል ነው። ከሐዲስ አልጋዚ الذي خرجت ልክ እንደዚሁ ሌሎችም መሰል ሐዲሶች አሉ። ከነዛ መካከል ለምሳሌ ሰሐቢዩ ለዘመቻ የተመዘገበ ሰሐቢ ነበረ። الذي خرجت امرأته حاجة ሚስቱ ደግሞ ሐጅ ለማድረግ ወጥታለች። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ምን አለ? እኔ ለጂሃድ ተመዝግቤያለሁ አለ። አንድ ሰው ለጂሃድ ከተመዘገበ ወደኋላ መቅረት አይችልም በምንም ተአምር። ይሄ من الكبائر ነው፣ ከታላላቅ ወንጀሎች ነው የሚመደበው ለሐጅ ተመዝግቦ ወደኋላ ማፈግፈግ ማለት ነው። እና እኔ ለሐጅ ተመዝግቤያለሁኝ ባለቤቴ ደግሞ ሐጅ ወጣች አላት። فأمره أن يدع الجهاد ويحج مع امرأته። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሐጅ ማነው ጂሃዱን ሰርዘው፣ በቃ አትወጣም፣ ጂሃድ አትሄድ፣ ሂድ ከባለቤት ጋር ሂድና ሐጅ አድርግ አሉት። ባለቤትህን ይዘሃት ሐጅ ሂድ አሉት ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ላይ የምናየው ነገር ምንድነው? አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ለጂሃድ እንግዲህ ዘማቾች የሚፈለጉ ቢሆንም የዚህን ጉዳይ በጣም ትኩረት ሰጥተው ከጂሃዱ ይልቅ እሱ መሄድ ያለበት ከባለቤቱ ጋር ነው ብሎ መወሰናቸው ይህ የጉዳዩን በጣም አሳሳቢና ከባድነት የሚጠቁመን ነው። ሁለተኛ ሴት ልጅ በእስልምና ውስጥ ምን ያህል እንክብካቤና ክብር እንዳላት፣ እሷ ሴት ናት አርፋ ትቀመጥ፣ ምን አንቀዠቀዣት አልተባለም። እና ያለው ሄድና ከባለቤት ጋር ሐጅ አድርግ፣ እሷ የምታደርገውን ዒባዳ ድጋፍ እንዲሰጣት ነው የታዘዘው ማለት ነው። ሂድና ከባለቤት ጋር ሐጅ አድርግ፣ ጂሃዱ ነው ጂሃድ የሚያክልን ነገር አሰረዙት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። واختلفوا في تحديد السفر ሰፈሩ የሰፈር የሚባለው ምን ያህል ጉዞ ስትሄድ ነው የሚለውን በዚህም ላይ የተለያየ አስተያየት አላቸው። ያ አስተያየት የመጣው ለምንድን ነው? እሱ لاختلاف الأحاديث ሐዲሶቹ የተለያዩ ስለሆኑ ነው። منها يوم አንድ ቀን የሚል አለ፣ ويومان ሁለት ቀን የሚል አለ፣ وثلاث ليال ሶስት ሌሊት የሚል አለ፣ وليلة አንድ ሌሊት የሚል አለ፣ وبريد በሪድ የሚባል ደግሞ አለ። በሪድ የሚባለው ወደ 9 ማይል አካባቢ ነው። والله أعلم። والأحوط أن يؤخذ بأقلها ስለዚህ ለጥንቃቄ የሚበጅ የሆነው ምንድነው? እሱ ዝቅተኛውን ቁጥር መውሰድ ነው። ዝቅተኛውን ቁጥር ከወሰድን ትልልቆቹ ቁጥሮችም እዛ ውስጥ ይካተታሉና لأنه لا ينافي ما فوقه ከሱ በላይ ያሉትን አይቃረንም። ሁለት ሌሊት የሚለውን ከወሰድን አንድ ሌሊት የሚለውንስ ምን ልታረግ ነው ሊባል ነው። አንድ ሌሊት የሚለውን ከወሰድን በሪድ የሚለውን ምን ልታረግ ነው ሊባል ነው። በሪድ የሚለውን ከወሰድን ግን ዝቅተኛው ይሄ ነው፣ ከፍተኛው ይሄ ነው ተብሎ ሊቀመጥ ይችላል ማለት ነው። ويكون ما فوقه قضايا عين እንደ ሁኔታውና እንደ ቦታ የሚለያይ ይሆናል حسب حال السائل والله أعلم። ظاهرة محزنة በመጨረሻ ማጠቃለያ ያደረጉት ሻሪሁ ምንድነው? እሱ አሳዛኝ የሆነ ገጽታዎች አሉ በአሁን ሰዓት የሚታዩ ማለት ነው። በሸኹ ባሉበት ዘመን ላይ ነው። إذا قارنت حال المسلمين اليوم بهذه النصوص الصحيحة እነዚህ صحيح የሆኑ ንሱሶችን አይተህ ብታገናዝባቸው والآداب العالية እነዚህ የላቁ የሆኑ ስርዓት የሸሪዓዊ ስርዓቶችን والغيرة الكريمة ታላቅ የሆነ ክብር ያለው የሆነ ቅናትን والشهامة النبيلة በጣም የላቁ የሆኑ ክብርን የመጠበቅ ሁኔታዎች ማለት ነው። والمحافظة على الفروج والأعراض ክብርን የመጠበቅ ብልቶችን ሐራም ነገር ውስጥ እንዳይወድቁ ከመጠበቅ አንጻር ስንመለከት وحفظ الأنساب ዘርን ከመንከባከብና ከመጠበቅ አንጻር ስንመለከት وجدت كثيرا من المسلمين አብዛኛውን ሙስሊሞች ታገኛለህ قد نبذوا دينهم وراءهم ظهريا ዲናቸውን ከበስተጀርባቸው አሽቀንጥረው እንደጣሉት ትመለከታለህ።
ወመረቁ ሚንሁ ከሱ ርቀው እንደሄዱ ማለት ነው። ወሳረ التصون والحياء ضربا من الرجعية والجمود። ስለዚህ ራስን መጠበቅ ሀያ ማድረግ ሁሉ ምን ተብሎ እስከሚታሰብ ድረስ ኋላ ቀርነትና ግትረኝነት ተደርጎ እስከሚታሰብ ድረስ ማለት ነው። በአንድ ወቅት ላይ ሴቶች በልጃገረድነታቸው የሚያፍሩበት ዘመን ነበር። በልጃገረድነታቸው የሚያፍሩበት ዘመን ነበር። አሁንም እንደዚህ ባለንበት ሀገር ላይ ሴት ልጅ ልጃገረድ መሆኗ በጣም እፍረት ነው። ሱብሃንአላህ አልዓዚም እንቀለበት الموازين፣ ሚዛኖች ተገለባበጡ ማለት ነው። ክብርን መጠበቅ፣ በሐራም ነገር ውስጥ አለመውደቅና የራሷን ንጽህና መጠበቅ እንደ ኋላ ቀርነትና ፈላጊ ያጣች አስመስሎ እስከማየት ድረስ፣ ከሁሉም ወንድ ጋር ካገኘች ወንድ ጋር የምትዘል ለፈለገች የምትሆን ሴት ከሆነች ደግሞ የሰለጠነችና ሁሉን አዋቂ መብቷን አስከባሪ እንደፈለገች የምትሆን በመብቷ የምትዝናና አድርገው እስከማሰብ ድረስ ተደረሰ። ይሄ በጣም አሳዛኝ የሆነ ነገር ነው። ሴት ልጅ ክብሯን መጠበቋ ውርደት አይደለም። ክብሯን መጠበቋ ንጽህናዋን መጠበቋ ክብር ነው ለሷ። አላህ Subhanahu Wa Ta'ala እኮ መርየምን እንዴት እንደገለጻት ተመልከቱ በቁርአን ላይ። ወመርየም እብነተ ዒምራን التي أحصنت فرجها፣ መርየም የዕምራን ልጅ ያቺ ብልቷን የጠበቀች ከሐራም ነገር ራሷን የጠበቀች የሆነችዋ። እንዲሁም መላእክታው ሲመጣ ሊአሀበ ለከ ጉላመን ዘኪያ፣ አላህ Subhanahu Wa Ta'ala ወደ አንቺ የላከኝ ታላቅ የሆነ ንጹህ የሆነ ልጅ እንድሰጥሽ ብሎ ሲል ምንድን ነው የመለሰችው እሷ? قالت أنى يكون لي ولد ولم يمسسني بشر ولم أك بغيا። እንዴት ልጅ ሊኖረኝ ይችላል? ወንድ የሚባል ደርሶብኝ አያውቅም። ዝሙተኛ አይደለሁኝም እኔ፣ እንዴት ሆኖ ነው ልጅ ሊኖረኝ የሚችለው? ስለዚህ አንዲት ሴት ልጅ ሊኖራት የሚችለው ከሁለት በአንድ ነው ማለት ነው። ወይ በሐላል መልኩ አግብታ ወንድ ተገናኝታ ወይም ደግሞ ዝሙት ሰርታ ነው። ከሁለት አንድ፣ ሌላ በነፋስ የሚወለድ ልጅ የለም። ነገር ግን አላህ Subhanahu Wa Ta'ala ሲሻው፣ ይሄም ደግሞ ያለፈ ነው፣ ካሁን በኋላ የሚከሰት ነገር አይደለም። አላህ Subhanahu Wa Ta'ala መርየምን በንፋስ እንድትወልድ አደረጋት። ፈነፈኽና ፊህ ሚን ሩሂና፣ ሩህ ነፋንባት። ከዛ በኋላ ልጅ አለ። ይሄ በቃ ከዛ በፊትም ሆነ ከዛ በኋላ ሴት ልጅ ልጅ መውለድ የምትችለው ከዚህ ከሁለት በአንዱ ነው። ወይ ትዳር ይዛ ከባሏ ጋር በምታደርገው ህይወት በምትቀጥለው ህይወት ላይ ልጅ ትወልዳለች፣ ወይንም ደግሞ ዝሙት ሰርታ ነው። ከዚህ ውጭ ሌላ ምንም አማራጭ የላትም። ከዛ በፊትም ከዛ በኋላ በዛ ክስተት ግን አላህ Subhanahu Wa Ta'ala እንዲሆን አደረገው። ስለዚህ እሷ ለመከላከል ያቀረበችው ምክንያት ምንድነው? እሱ ወንድ አልነካኝም፣ እንደዚህም ዝሙት ሰርቼም አላውቅም። ስለዚህ ይሄ ክብር ነው እኮ። ሰዎች ዛሬ ይሄንን ነገር እንደ ውርደት የሚያዩበት ዘመን ላይ ነው የምንገኘው ማለት ነው። ልጅ ክብረ ንጽህናዋን መጠበቅ ውርደት አድርገው ነው የሚያዩት። ፈላጊ የላትም ተብሎ ነው የሚታሰበው ማለት ነው። ይሄ ሁሉ ስህተት ነው። ስለዚህ ሙስሊሞች ዘንድ ይህ አስተሳሰብ ሊወገድ ይገባል። እያንዳንዳችን ለማህበረሰቡ ይህንን ነገር እንዲገነዘበው ልናደርግ ይገባናል ማለት ነው። አመል ኢንሂላሉ الخلقي እንደገና የስነ ምግባር ልቅነት በሚኖርበት ጊዜ ወኸልዒ ሪዳእ الحያء والعفاف ጥብቅነትና ሀያ የሚባለውን ነገር አሽቀንጥራ ስትጥል فهو التقدم والرقي ይሄንን የስልጣኔ የልቅና ምልክት አድርገው ያዩታል። ፈኢና ሊላሂ ወኢና ኢለይሂ ራጂዑን ይላሉ። ያው ይህንን ርዕስ በሰፋ ባለመልኩ እንድናይ የፈለግኩት ለምንድን ነው? እሱ አብዛኛውን አንዳንድ የተሳሳቱ ግንዛቤዎች ስላሉ እነዛን በዚሁ አጋጣሚ ማስተካከል እንዲቻል ነው። ኢንሻአላህ ቀጣይ ሐዲሶችን በሚቀጥለው እናያለን። ለዛሬ እዚህ ላይ እናቆማለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.